የሱሞን ፍልሚያ ከሚያደርጉ ተፋላሚዎች ግዙፉ ተፋላሚ እስከ 300 ኪሎ ግራም ይመዝናል። ለምንድነው የሱሞ ተፋላሚዎች ይህን ያክል ግዙፍ የሆኑት? እንዴትስ አድርገው ነው ይህን ያህል ክብደት ያለው ሰውነት መገንባት የቻሉት? ይህንን ፍልሚያ አድርገውስ የሚጠቀሙት ጥቅም ምንድን ነው? ሱሞ ከምናስበው በላይ እጅግ አስደናቂ የሆነ የስፖርት አይነት ሲሆን እጅግ ከሚያስገርሙ ክፍሎች ውስጥ አንዱም ራሳቸው ይህን ፍልሚያ የሚያደርጉት ግዙፍ ሰዎች ናቸው። ይህም የሱሞ ፍልሚያ ስናስብ ሁሌ በአእምሯችን የሚመጡት እነዚህ ግዙፍ ሰዎችና ወገባቸው ላይ የሚታጠቁት ሚዋሺ የሚባል ቀበቶ ነው። እንዲሁም ትላልቅ እጆቻቸው፣ ትላልቅ እግሮቻቸውና ሰፋፊ የሆነ ሆዳቸው ነው። የሱሞ ተፋላሚዎች ግዙፍ ሰውነት መገንባት የጀመሩት በቅርብ ዘመናት ሲሆን እስከ 20ኛው ክፍለ ዘመን ድረስ የሱሞ ተፋላሚዎች ይህን ያህል ግዙፍ አልነበሩም። ነገር ግን ጠንካሮችና ፈርጣማ ጡንቻ የነበራቸው ናቸው። በሌላው የፍልሚያ አይነቶች ላይ እንደምናውቃቸው እንደ ቦክስ ትግል ላይ ያሉ ተደባዳቢዎችን ይመስሉ ነበር። ነገር ግን ሰውነታቸው ብዙም ያልገዘፈ ተፋላሚዎች አሁንም አሉ። ትንሹ የሚባለው ተፋላሚ ከትልቁ ጋር እችለዋለሁ ካለ መፋለም ይችላል። ነገር ግን ታዋቂዎቹና አብዛኞቹ የሱሞ ተፋላሚዎች ሰውነታቸውን እንዲገዝፍ ያደርጋሉ። አብዛኞቹም የሱሞ ተፋላሚዎች ከ120 ኪሎ ግራም በላይ ናቸው። በዛው ልክም ሰውነታቸው ካልገዘፈ የማሸነፍ አቅማቸው ዝቅተኛ ነው። አስቡት፣ በአማካኝ 150 ኪሎ ግራም የሚመዝን ተፋላሚ 80 ኪሎ ግራም ወይም 90 ኪሎ ግራም ሆኖ ማሸነፍ እጅጉን ከባድ ነው። በዚህ ምክንያት የሱሞ ተፋላሚዎች የቻሉትን ያህል ግዙፍ ይሆናሉ። ሰውነታቸው እንዲጨምር በርካታ ዘዴዎችን ይጠቀማሉ። ሰውነታቸው እንዲገዝፍ የሚያደርጉበት ዘዴ አንዳንዶቹን እንይ። ይህ ፍልሚያ የሚደረግ በጃፓን ሲሆን በአማካኝ አንድ የሱሞ ተፋላሚ ከ120 ኪሎ ግራም እስከ 130 ኪሎ ግራም ይመዝናል። ከፍ እያለን ስንሄድ 200 እና 300 ኪሎ ግራም የሚመዝኑ አሉ። እነዚህ ተፋላሚዎች ሰውነታቸውን የሚገነቡት በተለያዩ የአመጋገብ ስርዓቶችና በመተኛት ሲሆን ይህንን ሰውነት የመገንባት ሂደት ቀን በቀን መተግበር ይኖርባቸዋል። የቀን ውሏቸውን በጠዋት የሚነሱ ሲሆኑ ሰውነታቸውን ከታጠቡ በኋላ ቀጥታ ወደ ስፖርት ስልጠናቸው ይገባሉ። ይህንንም ስልጠና የሚሰሩት ምግብ ሳይመገቡ ቢያንስ ከ4 እስከ 6 ሰዓት ስልጠናቸውን ይሰራሉ። ለረጅም ሰዓት ከሰለጠኑ በኋላም በሞቃት ውሃ ውስጥ ይገባሉ። በመቀጠልም ወደ ምግባቸው ይሄዳሉ። የሚበሉት የተለየ ወይም መርጠው አይደለም፣ ብቻ ያገኙትን በተቻላቸው አቅም ይበላሉ። ምንም የምግብ ገደብ የለባቸውም። በተቻላቸው አቅም በርካታ ካሎሪና ፕሮቲን የሚያገኙባቸው ምግብ ይወስዳሉ። በቀን ለሁለት ጊዜም ይመገባሉ። እንዲሁም አልኮል ይወስዳሉ። ፕሮፌሽናል የሆኑት የሱሞ ተፋላሚዎች ይህንን ሂደት ይከተሉታል። አብዛኛው ተፋላሚ ሰውነት ለመገንባት ከሚበሏቸው ምግቦች መካከል ቼንኮናቤ የሚባለው ምግባቸው ታዋቂው ነው። ከተለያዩ ነገሮች የሚሰራ የምግብ አይነት ሲሆን ለምሳሌ ዶሮ፣ አሳ፣ ቶፉ እና የተለያዩ አትክልቶችን ያካትቱበታል። ይህ ምግብ እጅግ በፕሮቲን የበለጸገ ምግብ ሲሆን የሚቀርበውም ከሩዝ ጋርና ከቢራ ጋር ነው። ይህም ይበልጥ እንዲወፍሩ ይረዳቸዋል። ከበሉ በኋላም ቀጥታ ወደ እንቅልፍ ይሄዳሉ። ከረጅም ስልጠናና ከምግብ በኋላ እንቅልፍን ይወስዳሉ። አብዛኞቹ የሚተኙት በአፍንጫቸው ኦክሲጅን በመትከል ሲሆን ይህም በርካታ ምግብ ስለሚመገቡ በሚተኙበት ጊዜ አየር እንዳያጥራቸው ይረዳቸዋል። ከተኙ በኋላም የቀኑን ሁለተኛ ስልጠና ይወስዳሉ። በተመሳሳይ ስፖርታቸውን ከሰሩ በኋላ ይበሉና ይተኛሉ። በቀጣይ ቀንም ይህንን ሂደት ይከተላሉ። በዚህ ሂደትም ትልቅ የሆነ ሰውነታቸውን ይገነባሉ። እንዲሁም በውድድር ጊዜ በኃይለኝነት እንዲፋለሙ ያደርጋቸዋል። ይህ የአመጋገብ ስርዓት ለሌላው ሰው እጅግ አደገኛ የአመጋገብ ስርዓት ሊሆን ይችላል። ምክንያቱም እነዚህ ተፋላሚዎች በርካታ ምግብና አልኮል ይወስዳሉ። የሚኖሩት የህይወት ዘመን በአማካኝ ከሌላው የጃፓን ነዋሪ በ10 ዓመት ያነሰ ነው። ይህን ያህል ዋጋ የሚከፍሉት። እስቲ አሁን ደግሞ ምን ያህል ጉልበት እንዳላቸው እንይ። እነዚህ ሰዎች ሰውነታቸው እጅግ ትልቅ ስለሆነ ኃይለኝነታቸው ምንም አያጠራጥርም። እነዚህ ሰዎች በሚሰሩት ስልጠናዎችና በአመጋገባቸው ምክንያት በጣም ጠንካሮችም ናቸው። በተጨማሪም የእነዚህ ሰዎች ህይወት መብላት፣ ስፖርት መስራት፣ መተኛት ብቻም አይደለም። አንዳንድ ስራዎችን ይሰራሉ። በዚህ ምክንያት እጅግ ጠንካራ ስፖርተኛ አድርጓቸዋል። አንዳንዶቹም የሚገርም ሰውነት፣ በጣም ጠንካራ እጅ ያላቸው ሲሆኑ የእነሱ እጅም በአማካኝ የአንድ ሰውን እግር ያክላል። ይህንን ያህል ተግባር እያከናወኑ የሚለፉት ለጥቂት ደቂቃ ለምትከናወን ውድድር ነው። ለዚች ጥቂት ሰዓት ግን ጥንካሬያቸውንና ክህሎታቸውን አጣምረው መጠቀም ይኖርባቸዋል። ውድድራቸውን በሚጀምሩበት ጊዜ ለፍልሚያው በመዘጋጀት በመቀጠልም በፍጥነት ግጭትን ያደርጋሉ።
ከሁለቱ አንደኛው ካልተዘጋጀ ምንም ያህል ጠንካራ ቢሆን ሊደመስሱት ይችላሉ። እነዚህ ተፋላሚዎች እርስ በርሳቸው እንዴት እንደሚገፋፉ፣ እንዴት ከጨዋታ ውጭ እንደሚያደርጉ የየራሳቸው ችሎታ አላቸው። ለዚህም ነው ኃይለኛ የሆነ ጉልበትን ለማግኘት ሰውነታቸውን የሚገነቡት። በፍልሚያቸው ጊዜም በየሰከንዱ እቅዳቸውን ሊቀያይሩ ይችላሉ። ከሁለቱ ተፋላሚዎች ሰውነቱ የተለቀው የማሸነፍ እድሉ ከፍተኛ ነው። ይህንን ያህል ዋጋ የሚከፍሉት የበረታውና እድል የቀናው አሸናፊ ሻምፒዮና ይሆናል። እናም በሱሞ ታሪክ ውስጥ ስሙን ያሰፍራል። በሱሞ ታሪክ ውስጥ እጅግ ጠንካራ የተባለ ተፋላሚ አውሮራ ሳቶሺ ይባላል። ይህ ተፋላሚ እንደምታስቡት የጃፓን ሰው አይደለም። አውሮራ ሳቶሺ ከሩሲያ የተገኘ ሰው ነው። ትክክለኛ ስሙ አንቶሊ ሚካሎቭ ይባላል። የሰውነት ክብደቱም እስከ 293 ኪሎ ግራም ይመዝናል። ምን ያህል ግዙፍ እንደሆነ አስቡት። ረጅም ጊዜ ትልቁ የሱሞ ተፋላሚ ነበር። በ2017ም የዓለም ግዙፍ ስፖርተኛ መሆን ችሏል። በአሁኑ ሰዓትም መወዳደር ቢያቆምም ነገር ግን እስካሁን የሚበልጠው አልተገኘም። ጃፓናዊ የሆነው ጠንካራውና ግዙፍ ተፋላሚ ደግሞ ያማሞቶ ያማ ሩታ ይባላል። ክብደቱ 277 ኪሎ ግራም ይመዝናል። በጃፓን የግዙፍነት የሱሞ ክብረ ወሰንም በእጁ ነው። እሱም በአሁኑ ሰዓት ከውድድሩ ልክ እንደ አውሮራ ጡረታ ወጥቷል። ከውድድሩም እድሜያቸው እየገፋ ሲሄድ ጡረታ እንዲወጡ የሱሞ association ጫናን ያደርግባቸዋል። ሌላኛው ከአውሮራ በመቀጠል በዓለም ላይ የሱሞ ውድድርን በግዝፈቱና በጥንካሬ የሁለተኛ ደረጃን ያገኘው አሜሪካዊው ሳሊሁዋ ፓውሊ የሚባል ሰው ሲሆን ክብደቱ 285 ኪሎ ግራም ነው። እስቲ አሁን ደግሞ የሱሞ ተፋላሚዎች የሚደርስባቸውን ጉዳቶች እንይ። ቀድመን እንደገለጽነው በህይወት የመኖር እድላቸው ከሌላው የጃፓን ነዋሪ በ10 ዓመት የቀነሰ ነው ብለናል። ሌላው ደግሞ አንዳንድ ተግባራትን ለመከወን ፈቃድ አይሰጣቸውም። ለምሳሌ መኪና መንዳት አይችሉም፣ ምክንያቱም ትልቅ የሆነ ቦርጭ ስለሚኖራቸው ነው። በተጨማሪም ሁሌ እንደየክብራቸውና የሀብት መጠናቸው የአለባበስ ሁኔታቸውና የሚታወቁበት የራሳቸው የፀጉር አሰራር አላቸው። እንዲሁም ስልክ እንዲኖራቸው አይፈቀድም። እንዲሁም ኢንተርኔት መጠቀም አይችሉም። ህይወታቸው በአጠቃላይ ስፖርት ከመስራት፣ ከመተኛት፣ ከመብላት፣ አካባቢያቸውንና ራሳቸውን ከማጽዳት ሌላ የተለየ ነገር የለውም። ይህንን ሁሉ ዋጋ ከፍለው የሚያገኙትን ሽልማቶች እንይ። አንድ ጥሩ የሚባል የሱሞ ተፋላሚ በአመት የሚያገኘው ገቢ ከፍተኛ ነው። በአማካኝም እንደሚያሸንፉት ውድድር በወር ከ30,000 ዶላር እስከ 60,000 ዶላር ያገኛሉ። ይህም ከተለያዩ ከስፖንሰር ክፍያዎች ውጪ ነው። በጃፓን ውስጥም ይህ የ martial ስፖርት እጅግ የተወደደ ነው። ተፋላሚዎቹም ከሌላው ሰው የተለየ የተከበሩና እጅግ የተወደዱ ናቸው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። የምናቀርባቸውን ይዘቶች ከወደዳችኋቸው subscribe አድርጉ። በቀጣይ ቪዲዮም እስከምንገናኝ ሰላም ቆዩን።